ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለተሰኞ ጥቅምት 25 2017 ዓ.ም ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ካሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ወደ ባህር ማዶ ስፖርታዊ መረጃዎቻችን ስናልፍ በተወዳጁ የእንግሊዝ ፕሪሚየር ሊግ ያልተጠበቁ ውጤቶች የተመዘገቡበት ነው። የ2024/25 የውድድር ዘመን የ10ኛ ሳምንት መርሃ ግብር ጨዋታዎች የአምናውን የሻምፒዮናውን ክለብ ማንቸስተር ሲቲ ሽንፈት ሲያስተናግድ ተመልክተናል። እንዲሁም ደግሞ ተከታዩ አርሰናልም በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድን ገጥሞ 1-0 በሆነ ውጤት ተሸንፏል። ትላንት ምሽት ደግሞ በጣም ተጠብቆ የነበረው ጨዋታ በኦልትራፎርድ ስቴዲየም እንደዚሁ በአቻ ውጤት ተጠናቋል። ቼልሲን ከባለሜዳው ክለብ ማንቸስተር ዩናይትድ ጋር ያገናኘው ጨዋታ 1 አቻ በሆነ ውጤት ነው የተጠናቀቀው። ወደ ስፔን ስናመራ ደግሞ የሊጉ መሪ ክለብ ባርሰሎና እንደዚሁ ስፓኞል ላይ የ3-1 ድልን የተቀናጀበትን ውጤት ማስመዝገብ ችሏል። መሪነቱንም ማጠናከር የቻለበትን ውጤት ነው ማስመዝገብ የቻለው። ሌላው በጣሊያን ሴሪኤ ናፖሊ የሊጉ መሪ ክለብ ሳይጠበቅ ሽንፈትን አስተናግዷል። በዲያጎ አርማንዶ ማራዶና ስቴዲየም የተደረገ ጨዋታ ነበር። ያ ማለት ደግሞ በሜዳው ናፖሊ ጨዋታውን አድርጎ ነበረ። 3-0 በሆነ ውጤት ተሸንፏል። ይህ እንመለከታለን። ወደ ጀርመን ቡንደስሊጋ ስናመራ ደግሞ የአምናው የቡንደስሊጋው ክለብ ባየር ሊቨርኩሰን እንደዚሁ ነጥብ ተጋርቶ ወጥቷል ከተጋጣሚው ስቱትጋርት ጋራ። ባየር ሙኒክም እንደዚሁ ድል አድርጎ ደግሞ መሪነቱን ያጠናከረበትን ውጤት ማስመዝገብ ችሏል ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን ነው ቀዳሚ የምናደርገው። በ1986 ጅማሮውን አድርጎ ያለፉትን 30 ዓመታት በስኬት እየተጓዘ የሚገኘው የአዲስ አበባ ጤና ስፖርት ማህበር በየዓመቱ የሚያሰናዳው የጤና ቡድኖች የእግር ኳስ ውድድር በትላንትናው ዕለት በደማቅ ስነ ስርዓት ፍጻሜውን አግኝቷል። ከ50 ዓመት በላይ ካሳንቺስ መብረቅ የጤና ቡድን የውድድር መድረኩ ሻምፒዮና ሆኗል። አምናም ሻምፒዮና እንደነበረ ማስታወስ ይቻላል። ከ40 ዓመት በታች ደግሞ፣ ይቅርታ፣ ከ40 ዓመት በላይ ደግሞ ጉቶ ሜዳ የጤና ቡድን ስፖርት እግር ኳስ ክለብ እንደዚሁ በአሸናፊነት ማጠናቀቅ ችሏል። የውድድር መድረኩ ሻምፒዮና ሆኗል። ከ35 በታች ደግሞ ቦራ በር እንደዚሁ ተጋጣሚውን ለቡን በማሸነፍ የመድረኩ ሻምፒዮና መሆኑን አረጋግጧል ማለት ነው። እንግዲህ እነዚህ የፍጻሜ ጨዋታዎች በተለያዩ በቢሾፍቱ ከተማ በተለያዩ ሜዳዎች ላይ ነው የተከናወኑት እነዚህ የፍጻሜ ጨዋታዎች ማለት ነው እና በየእድሜው category የሽልማት ስነ ስርዓት ከዛ በኋላ ተከናውኗል። በአጠቃላይ እንግዲህ highlight ኡን ወደ እናንተ እናደርስና በምሽቱ የስፖርት ዜና እወጃችን ላይ ደግሞ ከአመራሮቹ ጋር ከስፖርቱ ባለሙያዎች ጋር የነበረንን ቆይታ ደግሞ ወደ እናንተ የምናደርስ ነው የሚሆነው። ትላንት እንግዲህ በውድድር መድረኩ ላይ በደንብ ማንጸባረቅ የቻሉ አሰልጣኞች፣ ግብ ጠባቂዎች፣ ኮከብ ተጫዋቾች፣ ኮከብ ጎል አስቆጣሪዎች እንደዚሁ ተሸልመዋል። ከዛ ባሻገርም ለውድድሩ መሳካት ደግሞ አስተዋጽኦ የነበራቸው ግለሰቦችና ተቋማትም እንደዚሁ በአዲስ አበባ ጤና ስፖርት ማህበር ምስጋናና የሰርተፊኬት ሽልማት፣ የዋንጫ ሽልማት እንደዚሁ ተበርክቶላቸዋል። ትልልቅ የስፖርቱ አመራሮች በከተማው የሚገኙ ተገኝተው ነበር ትላንትና በነበረው የሽልማት ስነ ስርዓት ላይ ማለት ነው። ወይዘሮ ራቢያ ሀሊ የቢሾፍቱ ከተማ ወጣቶችና ስፖርት ቢሮ አመራር ከሆኑ ሰዎች መካከል ናቸው። ትላንትና እንግዲህ በክብር እንግድነት ተገኝተው ሲሸልሙ እንዲሁም ደግሞ በክብር እንግድነት ተገኝተው ንግግርም አድርጓል። በአጠቃላይ የነበሩትን ሁነቶች ወደ እናንተ በ highlight መልክ እናደርስላችሁ። በውድድር መድረኩ ላይ ኮከብ አሰልጣኝ በመሆን የተሸለሙ አሉ። ከ50 ዓመት በላይ ኮከብ አሰልጣኝ መላኩ ማሞ ከካሳንቺስ መብረቅ ተሸላሚ ሆኗል። ከ40 ዓመት በላይ ደግሞ እንደዚሁ ኮከብ አሰልጣኝ በመሆን ዘሪሁን ታዬ ከጉቶ ሜዳ ጤና ቡድን ተሸላሚ ሆኗል። ከ35 ዓመት በላይ ደግሞ እንደዚሁ አሰልጣኝ በአምላክ ከኦራ በር ኮከብ አሰልጣኝ በመሆን ተሸልሟል ማለት ነው። ይህንን ሽልማት እንግዲህ ከክብር እንግዳው እጅ መረከብ ችለዋል ማለት ነው። ኮከብ አሰልጣኝ አሸናፊዎች የውድድሩ ከፍተኛ ጎል አስቆጣሪዎችም እንደዚሁ ሽልማት ተበርክቶላቸዋል። ከ40 ዓመት በላይ ኢሳያስ አረጋ ከካሳንቺስ መብረቅ የጤና ቡድን ለተከታታይ 3 ዓመታት ጎሎችን በማስቆጠር እንግዲህ በዘንድሮም ዓመት የከፍተኛ ጎል አስቆጣሪ ተሸላሚ ሆኗል። ኢሳያስ አረጋ 9 ጎሎችን ነው በዚህ ዓመት ከመረብ ማሳረፍ የቻለው። በዚህም እንግዲህ ኮከብ ግብ አስቆጣሪ ሆኖ ተሸልሟል። ከ40 ዓመት በላይ ደረጀ ግዛው ሆኗል። እንዲሁም ከ35 ዓመት በላይ ደግሞ ክብሮም መስፍን ከመከኒሳ የጤና ቡድን ተሸላሚ ሆኗል። ለ13 ጎሎችን በዘንድሮ ዓመት ከመረብ በማሳረፍ ነው ተሸላሚ ሆነው ክብሮም መስፍን ለተከታታይ 7 ዓመታት በውድድር መድረኩ ላይ ከፍተኛ ጎል አስቆጣሪ ነበረ ተብሏል ማለት ነውና ይሄ እንግዲህ በብቃት መቆየትና ራስን ጠብቆ መቆየት በውድድሮች ላይ የበለጠ outshine እንድናደርግ ያስችለናል ማለት ነው። ክብሮም መስፍን ይህንን አስመልክቶናል ከመካኒሳ የጤና ቡድን ማለት ነው። ይህንን ሽልማት ያበረከቱት ደግሞ ኮሎኔል እንዳሻው ናቸው ሽልማቱን ለተሸላሚዎች ያበረከቱት። ሌላው ደግሞ ኮሎኔል ዘውዱ ዘመዱ፣ ይቅርታ፣ ኮሎኔል ዘመዱ ደግሞ እንደዚሁ የኮከብ ግብ ጠባቂዎችን ሽልማት አበርክተዋል ለተሸላሚዎች። ከ50 ዓመት በላይ ኮኛ አሞኒያ ሆኗል። ከካሳንቺስ መብረቅ የጤና ቡድን ማለት ነው። ኮከብ ግብ ጠባቂ የውድድሩ በመሆን ተሸላሚ ሆኗል። ከ40 ዓመት በላይ ዳንኤል መስፍን ከጉቶ ሜዳ የጤና ቡድን ተሸላሚ ሆኗል። እንዲሁም ደግሞ ከ35 ዓመት በላይ ደሳለኝ ተስፋዬ ከቦራ በር የጤና ቡድን ተሸላሚ ሆኗል። ኮከብ ግብ ጠባቂ በመሆን ሽልማታቸውን ወስዷል። የሽልማታቸውንም እንደዚሁ ከኮሎኔል ዘመዱ እጅ መረከብ ችለዋል ማለት ነው። ኮከብ ተጫዋቾችም እንደዚሁ ከ50 ዓመት በላይ ያሬድ አበራ ከካሳንቺስ መብረቅ የጤና ቡድን ተሸላሚ ሲሆን ኮከብ ከ40 ዓመት በላይ ደግሞ እንደዚሁ ሸዋንግዛው ከፍ ያለው ከጉቶ ሜዳ ጤና ቡድን ተሸላሚ ሆኗል። ከ35 ዓመት በላይ ደግሞ ስንታየው ከቦራ በር እንደዚሁ ተሸላሚ የሆነበትን ስነ ስርዓት ተመልክተናል ማለት ነው። ሌላው እንግዲህ በውድድር መድረኩ ላይ ለአንደኛና ሁለተኛ የወጡ እስከ ሶስት የወጡ የወርቅ፣ የብርና የነሐስ ሜዳሊያም እንደዚሁ በተጨማሪም የዋንጫ ሽልማትም ተበርክቶላቸዋል። የቢሾፍቱ ከተማ ወጣቶችና ስፖርት ቢሮ ነው ይህንን የሽልማት ስነ ስርዓት ያበረከተላቸው የክብር እንግዳ በመሆን ማለት ነው። ከ50 ዓመት በላይ የዋንጫውን ክብር ማሳካት የቻለው ካሳንቺስ መብረቅ ነው፣ የጤና ቡድን ነው። እንደዚሁም ደግሞ ሁለተኛ በመውጣት በዚህ የእድሜ category ላይ ማጠናቀቅና የናስ የብር ሜዳሊያ ተሸላሚ ሆነው የመርካቶ ወንድማማቾች ነው። ሶስተኛ ደረጃን ይዞ ያጠናቀቀው መርካቶ ነው። ይቅርታ፣ ሶስተኛ ደረጃን ይዞ ያጠናቀቀውና የነሐስ ሜዳሊያ ተሸላሚ የሆነው የመርካቶ ወንድማማቾች የጤና ቡድን ነው። ረፒ የወንድማማቾች የጤና ስፖርት ቡድን ደግሞ እንደዚሁ በተመሳሳይ የነሐስ ሜዳሊያ ተሸላሚ የሆኑበትን ሁኔታ ተመልክተናል ማለት ነው። ሌላው እንግዲህ የጸባይ ዋንጫም እንደዚሁ ሽልማት የተበረከተላቸው ተሳታፊ ቡድኖች አሉ። በዚህም መሰረት አቶ ወንዱ ሸላሚ ሆነው ይህንን ሽልማት አበርክተዋል። ከ50 ዓመት በላይ አቃቂ ቃሊቲ የመድረኩ የጸባይ ዋንጫ ተሸላሚ ሆኗል። ከ40 ዓመት በላይ ደግሞ እንደዚሁ ቢሾፍቱ ፖሊስና ሕብረተሰብ የጤና ቡድን የጸባይ ዋንጫ ተሸላሚ ሆኗል። ከተመሰረተ በጣም ጥቂት ወራቶች ነው የተባለለትና ከ35 ዓመት በላይ ላይ እንደዚሁ ሲወዳደር የነበረው ይቻላል የጤና ቡድን የጸባይ ዋንጫ ተሸላሚ ሆኗል በውድድር መድረኩ ላይ ማለት ነው። እንግዲህ ትላንትና እጅግ በጣም ደማቅ ነበረ። የአዲስ አበባ ጤና ስፖርት ማህበር ፕሬዝደንት ካቋቋሙትም ሰዎች ከመሰረቱትም ቀደምት ሰዎች መካከል አቶ ተፈራ ደንበል ነበሩ። ንግግር አድርገዋልና ይህ የውድድር መድረክ የተሳካ እንዲሆን የቢሾፍቱ ስፖርት አፍቃሪያን፣ በአጠቃላይ የከተማው አመራሮች፣ ደህንነት ላይ ያሉ ሰዎች፣ የፖሊስ መምሪያ በአጠቃላይ ክብር ይገባቸዋል ብለዋል። እንደ ቤታችን ነው የምንመለከተው ቢሾፍቱ ሁልጊዜም ስንመጣ። ስለዚህ ለመስተንግዷቸው ሁሉ እጅግ በጣም እናመሰግናለን ሲሉ እንግዲህ ሀሳባቸውን ገልጸዋል ማለት ነው። በመድረኩ ላይም የሰርተፊኬትና የእውቅና ሽልማት እንደዚሁ ተበርክቶላቸዋል ማለት ነው። አቶ ጌታቸው በየነ የጽህፈት ቤቱ ኃላፊ ነው። እሳቸውም እንደዚሁ ሽልማት ከሸለሙ መካከል አንደኛው ናቸው። አቶ አይሉ ዋቅጂራ፣ በተመሳሳይ አቶ ዘላለም በየነ የአዲስ አበባ ጤና ስፖርት ማህበር የእግር ኳስ ቋሚ ኮሚቴ ሰብሳቢ ናቸው። እሳቸውም እንግዲህ በየደረጃው ሽልማቶችን ያበረከቱ ግለሰቦች ነበሩ። ትላንት በጣም ደማቅ ነበረ። በምሽቱ የስፖርት ዜና እወጃችን ላይ ደግሞ ስፖርተኞች ምን አሉ፣ እንዲሁም ደግሞ አመራሮች ውስጥ በውድድር መድረኩ ላይ በቀጣይ ሊሰሯቸው ያቀዷቸው ስራዎች ምን ይመስላሉ የሚለውን አካተን የምንገናኝ ነው የሚሆነው። ወደ ኢትዮጵያ ፕሪሚየር ሊግ ደግሞ አልፈናል። የሰባተኛ ሳምንት መርሃ ግብር ጨዋታዎች እንግዲህ ትላንትና ጀምረው መከናወን ጀምረዋል። ትላንትና ቅዱስ ጊዮርጊስ እግር ኳስ ክለብ ምሽት ላይ ከአርባ ምንጭ ከነማ ጋር ያደረጉት ጨዋታ በቅዱስ ጊዮርጊስ እግር ኳስ ክለብ 1-0 በሆነ ውጤት አሸናፊነት ተጠናቋል። አማኑኤል አረቦ 83ኛው ደቂቃ ላይ ፈረሰኞቹን አሸናፊ ያደረገ ግብ ከመረብ ማሳረፍ ችሏል። አሁን ደረጃውን ቅዱስ ጊዮርጊስ እግር ኳስ ክለብ ማሻሻል የቻለበትን ውጤት ነው እንደዚሁ ማስመዝገብ የቻለው። አስቀድሞ የተደረገው ጨዋታ በባህር ዳርና ወላይታ ድቻ መካከል ነበር የተከናወነው። ይህ ጨዋታ ግብ ሳያስመለክተን 0-0 በሆነ አቻ ውጤት ተጠናቋል ማለት ነው። ወላይታ ድቻ ይህንን ጨዋታ በአቻ ውጤት ማጠናቀቁን ተከትሎ ነጥቡን ወደ 10 ከፍ አድርጓል። ከመሪዎቹ ተርታ ይቅርታ ወደ 13 ከፍ ያደረገበትን ውጤት ነው ማስመዝገብ የቻለው። መሪ ስፍራ ላይ ይገኛል በአሁኑ ሰዓት ላይ ማለት ነው። ባህር ዳር ከተማ ደግሞ ጨዋታውን በአቻ ውጤት ማጠናቀቁን ተከትሎ ነጥቡን እንደዚሁ ወደ 7 ከፍ አድርጓል ማለት ነው። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የአንደኛ ሳምንት መርሃ ግብር ጨዋታዎች እንግዲህ የመክፈቻ ስነ ስርዓትም ነበረው። አበበ ቢቂላ ስቴዲየም ላይ ተከናውኗል። የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ የሆኑት አቶ ባህሩ ጥላሁን በክብር እንግድነት ተገኝተው ንግግር አድርገዋል። የኢትዮጵያ ፕሪሚየር ሊግ እንግዲህ አሁን እየተሟሟቀ ነው የሚገኘው። የአንደኛ ሳምንት መርሃ ግብር ጨዋታዎችም እንግዲህ መከናወን ጀምረዋል። በዛሬው ዕለትም ቀጥለው ይከናወናሉ። በመክፈቻው ስነ ስርዓት ላይ የሴቶችን የእግር ኳስ ልማት ለማሳደግ በኢትዮጵያ የኢትዮጵያ እግር ኳስ ፌዴሬሽን ከምንጊዜውም በተሻለ መልኩ እየሰራ ይገኛል። ክለቦች የሴት ክለቦችን እንዲያቋቁሙ ጥረት እያደረግን ነው የምንገኘው። ከዚህ በኋላ የሽልማቱም ሁኔታ ሆነ በአጠቃላይ መሰረተ ልማቱን በተመለከተ የተሻሉ ስራዎችን ለመስራት በአመቱ አቅደናል ሲሉ እንግዲህ አቶ ባህሩ ጥላሁን ከኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ እንግዲህ በዚህ በመክፈቻ ስነ ስርዓት ላይ ሀሳባቸውን አጋርቷል። ሌሎችም የክብር እንግዶች ነበሩ። የስራ አስፈጻሚ ኮሚቴ አባል ወይዘሪት ቡዛየው ጀንበሩ፣ የብሔራዊ ዳኞች ኮሚቴ ሰብሳቢ እንደዚሁ አቶ ሸዋንግዛው ተባበልና ምክትል ሰብሳቢዋ ኢንተርናሽናል ዳኛ ሊዲያ ታፈሰም በክብር ስነ ስርዓቱ ላይ ወይም ደግሞ በመክፈቻ ስነ ስርዓቱ ላይ ከተገኙ ግለሰቦች መካከል ተጠቃሽ ናቸው። ትላንትና እንግዲህ በመክፈቻው ዕለት በተደረገ ጨዋታ ቦሌ ክፍለ ከተማ ከአዳማ ከተማ ጋር ያደረጉት ጨዋታ በቦሌ ክፍለ ከተማ 3-0 አሸናፊነት ተጠናቋል። ሜላት ጌታቸው ሁለት ግቦችን ከመረብ አሳርፋለች። 51ኛውና 13ኛው ደቂቃ ላይ ለቦሌ ክፍለ ከተማ ስታስቆጠር ቀሪዋን አንዷ ጎል ደግሞ ዳሳሽ ሰዋገኝ ከመረብ ማሳረፍ ችላለች። የመጀመሪያ የውድድር ዓመቱን በድል የጀመረበትን ውጤት ነው ማስመዝገብ የቻለው። በዛሬው ዕለትም መርሃ ግብሮቹ ቀጥለው የሚከናወኑ ነው የሚሆነው ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ወደ ባህር ማዶ ስፖርታዊ መረጃዎቻችን በቀጥታ እናልፋለን። የእንግሊዝ ፕሪሚየር ሊግን ነው ቀዳሚ የምናደርገው ማለት ነው። በእንግሊዝ ፕሪሚየር ሊግ ያልተጠበቁ የጨዋታ ውጤቶች እንደዚሁ የተመዘገቡበት ነበር። በሳምንቱ መጨረሻ ቀናት አርሰናል ከሜዳው ውጪ ወደ ሴንት ጄምስ ፓርክ ስቴዲየም አቅንቶ ኒውካስል ዩናይትድን በገጠመበት ጨዋታ 1-0 በሆነ ውጤት ተሸንፎ ተመልሷል። ይህ ጨዋታ በጣም አጓጊ ነበረ። ብዙ ነገር ሲባልለት ነበረ። ነገር ግን አርሰናል አሁንም ወደ መሪነት ስፍራ የሚመጣበትን እድል ሳይጠቀምበት ቀርቷል። ጨዋታውን በሽንፈት ማጠናቀቁን ተከትሎ ማለት ነው። እንግዲህ ከረፍት በፊት የተገኘ ግብ ነው፣ ይቅርታ ከረፍት በኋላ የተገኘ ጎል ነው ማስተናገድ የቻሉት ማለት ነው። በግራ በኩል አንቶኒ ጎርደን ያሻማውን ኳስ ትውልደ ኤርትራዊው በዜግነት ደግሞ ለስዊድን እየተጫወተ የሚገኘው አሌክሳንደር አይሳክ በግንባሩ ገጭቶ ኳስና መረብን አገናኝቷል። በጣም ግሩም ጎል ነው ማስቆጠር የቻለው። በዚህ ጨዋታ ላይ እንግዲህ አርሰናሎች ብዙም አስደንጋጭ የሆኑ ሙከራዎችን ሳያደርጉ ነው ጨዋታውን ያጠናቀቁት። ማርቲን ኦዴጋርድ በጨዋታው እንቅስቃሴ ላይ ያለመኖሩና በጉዳት ምክንያት ከቡድኑ መራቁ አርሰናልን መስዋዕትነት እያስከፈለው ይገኛል። በተለይ ደግሞ የጎል እድሎችን ከመፍጠር አንጻር አሁንም ቡድኑ በማርቲን ኦዴጋርድ ትከሻ ላይ እንደተንጠለጠለ የሚያሳይ ነው። እሱ በጉዳት ከሜዳ ከራቀ በኋላ አርሰናል በጣም ጎሎችን ለማግባት እየተቸገረ ነው የሚገኘው። በዚህም ጨዋታ ላይ አልነበረም። እንግዲህ አርሰናል 1-0 በሆነ ውጤት ተሸንፏል ማለት ነው። እዛው 18 ነጥቦችን እንደሰበሰበ ሶስተኛ ደረጃ ላይ ለመቀመጥ የተገደደበትን ውጤት ተመዝግቧል ማለት ነው። ሌላው እንግዲህ አመሻሽ ላይ የተደረጉ ጨዋታዎች ነበሩ። ማንቸስተር ሲቲም እንደዚሁ አስገራሚ ሽንፈትን ተከናንቧል።
ወደ ቫይታሊቲ ስቴዲየም አቅንቶ ከሜዳ ውጪ ነበረ በርንማውዝን የገጠመበትን ጨዋታ 2-1 በሆነ ውጤት ተሸንፏል። በዚህ ጨዋታ ላይ እንግዲህ ብዙዎች አስቀድመው ግምት እንደሚሰጡት ማንቸስተር ሲቲ ይህን ጨዋታ ያሸንፋል የሚል ቅድመ ግምት ነበር የተሰጠው። ነገር ግን በውድድር ዓመቱ በሊጉ የመጀመሪያውን ሽንፈት ነው ማንቸስተር ሲቲ ያስተናገደው ማለት ነውና እስካሁን ድረስ በአቻ ውጤት ያጠናቀቃቸው ጨዋታዎች ቢኖሩም ሽንፈት አልገጠመውም ነበረ። ብቸኛው የፕሪሚየር ሊጉ ክለብ ነበረ ባለመሸነፍም እስከ 10ኛ ሳምንት ድረስ መጓዝ የቻለ ክለብ። 10ኛ ሳምንት ላይ ግን በበርንማውዝ እንግዲህ ጉዞ የተገታበትን ውጤት ነው ማስመዝገብ የቻለው ማለት ነው። በርንማውዝ በተከታታይ ጠንካራ ክለቦችን ገጥሞ ሽንፈት አከናንቧቸዋል። አርሰናልን 2-0 በሆነ ውጤት አሸንፏል። ከዛ በኋላ ከአስተን ቪላ ጋር ያደረገውን ጨዋታ በአቻ ውጤት አጠናቋል። እንደዚሁ ደግሞ ቅዳሜ ምሽት ላይ የተደረገውን የማንቸስተር ሲቲን ጨዋታ 2-1 በሆነ ውጤት ጠንካራውን ክለብ በማሸነፍ እንግዲህ በሽንፈት መልሶታል ማለት ነው። ሌላው ሊቨርፑል እንደዚሁ ጨዋታውን አድርጎ ነበር ከብራይተን 1-0 በሆነ ውጤት ሲመራ ቆይቶ 2-1 በሆነ ውጤት ውጤቱን ቀልብሶ በድል የተመለሰበትና መሪነቱን የሚያጠናክርበትን ውጤት ማስመዝገብ ችሏል ማለት ነው። ሌሎችም ጨዋታዎች በዕለቱ ተደርጓል። በጣም አስገራሚ የውድድር ጊዜን እያሳለፈ የሚገኘው ኖቲንግሃም ፎረስት እንደዚሁ ድልን መጎናጸፍ ችሏል። በታሪኩ በጣም ከበርካታ ዓመታት በኋላ ወደ ሶስተኛ ደረጃ የመጣበትን ውጤት እንደዚሁ ማስመዝገብ ችሏል። ኖቲንግሃም ፎረስት ከዚህ ቀደም እንግዲህ ትልቅ ስምና ትልቅ ክብር ያለው ክለብ እንደሆነ ይታወቃል። የአውሮፓ ቻምፒየንስ ሊግ የውድድር መድረክን የዋንጫ ክብርን ማሳካት ከቻሉ የእንግሊዝ ክለቦች መካከልም አንደኛው ነው። ለሁለት ጊዜ ያህል የመድረኩን የዋንጫ ክብር ማሳካቱን እናስታውሳለን። በጣም ገናና ስም ነበረው። አሁን ግን ወደ ሻምፒዮንሺፑ በወረደበት ጊዜ ከበርካታ ከ24 ዓመታቶች በኋላ ይመስለኛል ተመለሰ። ከተመለሰ በኋላ ግን እንግዲህ በጥሩ ሁኔታ አምና ስቲቭ ኩፐር ነበሩ ይህንን ቡድን ሲመሩ የነበረው። አሁን ግን አዲስ አሰልጣኝ ሾሞ ደግሞ የተሻለ ውጤትን እያስመለከተን ነው የሚገኘው ማለት ነው እና ይህን እየተመለከትንበት እንገኛለን። ኖቲንግሃም ፎረስት ብዙ የእግር ኳስ ቤተሰቦችን አካሄዱን እንግዲህ እያደነቁለት ይገኛሉ። ብራይተንም በተመሳሳይ እንዲሁም አስቶን ቪላ ያልተጠበቁ ናቸው። አስቶን ቪላ በእርግጥ ባለፈውም ዓመት በጣም ጥሩ ቁመና ላይ እንደነበረ ማስታወስ ይቻላል። እነዚህን ክለቦች እያስገረሙ ነው የሚገኘው በእንግሊዝ ፕሪሚየር ሊግ ማለት ነው። ትላንት ወደ ተደረጉት ጨዋታዎች ስናልፍ አስቀድሞ የተደረገው የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ አስተን ቪላን ያስተናገደበት ጨዋታ ነበር። በዚህ ጨዋታ ላይ 4-1 በሆነ ውጤት ቶተንሃም ሆትስፐርስ ማሸነፍ ችሏል ማለት ነው ይህንን ጨዋታ። እንደዚሁ ዶሚኒክ ሶላንኬ በቅርቡ ከበርንማውዝ የመጣው በክረምቱ የዝውውር መስኮት ላይ ሁለት ግቦችን ከመረብ አሳርፏል ለቶተንሃም ሆትስፐርስ። እንደዚሁ ደግሞ ጄምስ ማዲሰን በቅጣት ምት ግሩም ጎል ማስቆጠር ችሏል። አራተኛውን ጎል ያስቆጠረው እሱ ነው። ብሪያን ጆንስም እንደዚሁ ጎል አስቆጥሮ 4-1 በሆነ ውጤት ቶተንሃም ሆትስፐርስ ማስመዝገብ ችሏል፣ በድል መመለስ ችሏል። በሳምንቱ አጋማሽ በሊግ ካፑ ማንቸስተር ሲቲን ከውድድር መድረኩ ውጪ ማድረጉ ይታወሳል። ሌላው እንግዲህ ምሽት ላይ የተደረገውና በጣም ተጠባቂው ጨዋታ በማንቸስተር ዩናይትድ እና በቼልሲ መካከል ተከናውኖ ነበር። ይህ ጨዋታ 1 አቻ በሆነ ውጤት ተጠናቋል። አስቀድሞ ጎል ማስቆጠር የቻለው በፍጹም ቅጣት ምት ማንቸስተር ዩናይትድ ነበረ በብሩኖ ፈርናንዴዝ አማካኝነት ማለት ነው። ከዛ በኋላ እንግዲህ 3 ደቂቃዎች ብቻ መሪነቱ ቀጥሎ 73ኛው ደቂቃ ላይ ደግሞ በግሩም ሁኔታ ቼልሲዎች እንደዚሁ በሞሰስ ካይሴዶ አማካኝነት ጎል አስቆጥረው ጨዋታው 1 አቻ በሆነ ውጤት ተጠናቋል ማለት ነው። ማንቸስተር ዩናይትድ በሩድ ቫን ኒስተልሮይ እየተመራ በሳምንቱ አጋማሽ በሊግ ካፑ 5-2 በሆነ ውጤት ሌስተር ሲቲን ማሸነፉ ይታወሳል። ሩድ ቫን ኒስተልሮይን በዚህ ጨዋታ ላይ እንግዲህ ሁለተኛውን መርሃ ግብር በምክትል አሰልጣኝነት ወይም ደግሞ በጊዜያዊ አሰልጣኝነት technical area ው ላይ ሆኖ ሲመራ ነበረ ማለት ነው እና ትላንትና በአቻ ውጤት ጨዋታውን ማጠናቀቅ ችሏል። ነጥቡን አሁን ወደ 12 ከፍ አድርጓል። የደረጃ ሰንጠረዡ ላይ ግን ያን ያህል መሻሻል ያላሳየበትን ውጤት ነው የተመለከትነው ማለት ነው። ሌላ ዛሬ እንግዲህ አንድ ቀሪ ጨዋታ ይደረጋል። ክራቨን ኮቴጅ ላይ የሚደረግ ጨዋታ ነው። የምዕራብ ለንደኑ ክለብ ፉልሃም በሜዳው ብሬንትፎርድ ሲቲን ያስተናግዳል። ምሽት 5 ሰዓት ላይ በእንግሊዝ ፕሪሚየር ሊግ የ10ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ነው የሚከናወነው ማለት ነው። ሌሎች ጨዋታዎችን፣ የሊግ ጨዋታዎችን አጠር አጠር አድርገን እንመልከት። ወደ ሴሪያው ስናልፍ እንደዚሁ የ11ኛ ሳምንት መርሃ ግብር ጨዋታዎች ተከናውነዋል። ዩቬንቱስ ከሜዳው ውጪ ዩዲኒዜን ገጥሞ 2-0 በሆነ ውጤት አሸንፎ ተመልሷል። ሞንዛ እንደዚሁ ጨዋታውን አድርጎ ከኤሲ ሚላን ከሞንዛ ያደረገውን ጨዋታ በኤሲ ሚላን 1-0 አሸናፊነት ሲጠናቀቅ፣ የሊጉ መሪ ክለብ ናፖሊ በሜዳው ዲያጎ አርማንዶ ማራዶና ስቴዲየም አታላንታን ገጥሞ 3-1 በሆነ ውጤት ሽንፈት ገጥሞታል። ይቅርታ፣ 3-0 በሆነ ውጤት ሽንፈት ገጥሞታል። ሬቴጌ አንድ ጎል ሲያስቆጥር እንደዚሁ ደግሞ ሉክማን በጣም በግሩም ሁኔታ ናይጄሪያ international 10ኛውና 31ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል እና የአሰልጣኝ አንቶኒዮ ኮንቴው ክለብ ለዚህ ጨዋታ ግምት ተሰጥቶት ነበር። ጨዋታውንም በሜዳ እንደማድረጉ መጠን እንዲሁም ደግሞ የሊጉ መሪ ክለብ ስለነበረ ማለት ነው። ግን ውጤቱ የተገላቢጦሽ ሆኖ ይህን ጨዋታ አታላንታ 3-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ሌሎችም ጨዋታዎች ተደርገው ነበረ። የሊጉን የደረጃ ሰንጠረዥ ስንመለከት ናፖሊ 25 ነጥብ ሰብስቦ ይመራል። ኢንተር ሚላን በ24 ይከተላል። አታላንታ እና ፊዮሬንቲና እኩል 22 ነጥቦችን ሰብስበው በደረጃ ሰንጠረዡ በጎል ክፍያ ተበላልጠው ሶስተኛና አራተኛ ደረጃ ላይ ተቀምጠው ነው እየተመለከትናቸው የምንገኘው ማለት ነው። ወደ ዛሬ የሴሪያው ጨዋታዎች ቀጥለው ሲደረጉ ፓርማ ከጄኖዋ እንደዚሁ ጨዋታቸውን ያደርጋሉ። ኢምፖሊ ከኮሞ፣ ላዚዮ ከካግላሪ የሚያደርጓቸው ጨዋታዎች ይጠበቃሉ። የሌሎችን ጨዋታዎች ስንመለከት እንግዲህ ወደ ጀርመን ቡንደስሊጋም ስናመራ የተወሰኑ ጨዋታዎችን እንጥቀስላችሁ። ባየር ሊቨርኩሰን ከስቱትጋርት ያደረጉ ጨዋታ ግብ ሳይቆጠርበት 0-0 በሆናቸው ውጤት ተጠናቋል። እንደዚሁም የሊጉ መሪ ክለብ ባየር ሙኒክ ዩኒየን በርሊን ገጥሞ በሜዳው አስተናግዶ 3-0 በሆነ ውጤት በሽንፈት ሸኝቶታል። ቦሩሲያ ዶርትሙንድ ከአርቢ ላይፕዚግ ያደረጉ ጨዋታ ሲግናል ኢዱና ፓርክ ስቴዲየም ላይ ነበረ። ይህ ጨዋታ በዶርትሙንድ 2-1 አሸናፊነት ፍጻሜውን አግኝቷል። ባየርን ሙኒክ እንደዚሁ ይቅርታ፣ የደረጃ ሰንጠረዡን ስንመለከት እንግዲህ ባየር ሙኒክ 23 ነጥቦችን ሰብስቦ ነው እየመራ የሚገኘው። አርቢ ላይፕዚግ እንግዲህ ሽንፈት ማስተናገዱን ተከትሎ ትላንትና የመሪነቱን ከሙኒክ እኩል ሳያደርግ ቀርቷል። 20 ነጥቦች አሉት፣ ሁለተኛ ደረጃ ላይ ተቀምጧል። ትላንት አይንትራክት ፍራንክፈርት 7-2 በሆነ ውጤት ነው ቦኸምን ማሸነፍ የቻለውና ነጥቡን ወደ 17 ከፍ ማድረግ ችሏል ማለት ነው። በስፓኒሽ ላሊጋ የተደረጉ ጨዋታዎችን ለመውጫ ያህል እንመልከታቸው። ጂሮና ከሌጋኔዝ ያደረጉ ጨዋታ በጂሮና 4-3 አሸናፊነት ፍጻሜውን አግኝቷል። አላቬስ ሪያል ማሎርካን እንደዚሁ ገጥሞ 1-0 በሆነ ውጤት አሸንፏል። አትሌቲኮ ማድሪድ ከላስ ፓልማስ ያደረጉት ጨዋታ እንደዚሁ በአትሌቲኮ ማድሪድ 2-1 በሆነ ውጤት፣ 2-0 በሆነ ውጤት ተጠናቋል። በዋንዳ ሜትሮፖሊታኖ ስቴዲየም የተደረገውን ጨዋታ ጁሊያኖ ሲሞኒ፣ የአሰልጣኝ ዲያጎ ሲሞኒ ልጅ ነው፣ ጎል ማስቆጠር ችሏል። በዚህ እንቅስቃሴ ላይ ሌላውን ግሪዝማን ነው ኳስና መረብን ማገናኘት የቻለው። አይደለም፣ ይቅርታ፣ ግሪዝማን ሳይሆን በዚህ ጨዋታ ላይ አሌክሳንደር ሶርሎዝ ነበር ኳስና መረብን፣ የቀድሞ የጅሮና ተጫዋች ኳስና መረብን ማገናኘት የቻለው ማለት ነው። የሊጉን የደረጃ ሰንጠረዥ እንግዲህ ባርሰሎና በ33 ነጥቦች እየመራ ነው የሚገኘው። እንደዚሁ ሪያል ማድሪድ አንድ ተስተካካይ ጨዋታ ይቀረዋል። በዚህ ሳምንት እንግዲህ ከቫሌንሺያ ጋር ሊያደርገው የነበረው ጨዋታ በጎርፍና የአደገኛ አውሎ ንፋስ የዚህ የቫሌንሺያ ከተማ አካባቢ በመመታቱና የሰዎችም ሕይወት እልፈት ሰምተናል እዚህ አካባቢ ላይ ማለት ነውና ያ ክስተት፣ ያ ተፈጥሯዊ ክስተትን ተከትሎ እንግዲህ እዚህ አካባቢ የነበሩ ጨዋታዎች አጠቃላይ መሰረዛቸውን እናስታውሳለን። አንደኛው ቫሌንሺያ ከሪያል ማድሪድ ሊያደርገው የነበረው ጨዋታ ነበረ፣ ተላልፏል። ስለዚህ አንድ ተስተካካይ ጨዋታ እየቀረው አሁን በ24 ነጥቦች ሪያል ማድሪድ ሁለተኛ ደረጃ ላይ ተቀምጧል። ትላንት ድል የቀናው አትሌቲኮ ማድሪድ 23 ነጥብ ይዞ ሶስተኛ ደረጃ ላይ የተቀመጠበትን ውጤት እየተመለከትን እንገኛለን። ለመውጫ ያህል ወደ ቱርክ እናምራ። በቱርክ ሊግ የተደረገ ጨዋታ አለ። ፊነርባቼ ጨዋታውን አድርጎ ነበር ከሜዳው ውጪ። የአሰልጣኝ ጆዜ ሞሪኒዮ ክለብ ጨዋታውን በድል መወጣት ችሏል። አነጋጋሪው አሰልጣኝ ጆዜ ሞሪኒዮ ግን ከጨዋታው በኋላ የሰጡት አስተያየት አሁን ድረስ በርካቶችን እያነጋገረ ነው የሚገኘው። የጨዋታው ኮከብ ማን ነው ተብለው ሲጠየቁ የዕለቱ የጨዋታው ዳኛ ነው የጨዋታው ኮከብ የሚል አስተያየታቸውን ሰጥቷል። እንዲህም ልል የተገደድኩት ደግሞ በጨዋታው እንቅስቃሴ ላይ የፍጹም ቅጣት ምት እየተገባን ከልክሎናል በማለት አሰልጣኝ ጆዜ ሞሪኒዮ የዕለቱ የጨዋታው ዳኛ ኮከብ፣ የጨዋታው ኮከብ ነው፣ መሸለም ይገባዋል የሚል አስተያየት መስጠታቸውን ተከትሎ እንግዲህ በርካቶች እየተቀባበሉት ይገኛሉ በግርምት ማለት ነው። እኚህ አሰልጣኝ በእንግሊዝ ፕሪሚየር ሊግ፣ በጣሊያን ሴሪያ እንዲሁም ደግሞ በስፓኒሽ ላሊጋ ተመልክተናቸዋል። በጣም ውጤታማ አሰልጣኝ ናቸው። አሁን ደግሞ እንግዲህ ወደ ቱርክ ገብተው የቱርክን እግር ኳሳዊ እንቅስቃሴ እያነቃቁ በአነጋጋሪ ንግግራቸው ዓለም አቀፍ የሚዲያ ትኩረቶችን እየሳቡ ነው የሚገኙት። ይሄ ለሊጉ ድምቀት እንደሆነ እየቀጠለ ነው የሚገኘው። ባሳለፍነውም ሳምንት እንደምናስታውሰው ከማንቸስተር ዩናይትድ ጋር በነበራቸው ጨዋታና 1 አቻ በሆነ ውጤት ባጠናቀቁት እንቅስቃሴ ላይ ነጥብ የጣልነው እኛ ነን እንጂ ማንቸስተር ዩናይትድ አይደለም የሚል የጨዋታውን እንቅስቃሴ የገለጹበት መንገድ ብዙዎችን ሲያነጋግር እንደነበረ ማስታወስ ይቻላል። ክቡራትና ክቡራን ተመልካቾቻችን፣ ስለተከታተላችሁን እጅግ በጣም እናመሰግናለን። ለዕለተ ሰኞ ጥቅምት 25 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። አዘጋጁ ገዛኸኝ ዱላ ነበርኩኝ። ካሜራ ባለሙያው ደግሞ ዙልፊቀር መሐመድ ነበረ። ቀሪ የናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ቀን።